በሀገራችን ያሉ ታዋቂ አርቲስቶች ቅንጡ መኪና ሲነዱ፣ ያማረ አለባበስ ሲለብሱ፣ ውድ ቤት ውስጥ ሲኖሩ እናያቸዋለን። ታዲያ ይህ ሁሉ የሚደረግበት ገንዘብ ከየት የተገኘ ነው? ስንት ቢከፈላቸውስ ነው? ይህንን ጥያቄ ለመመለስ ወጠን ወርደን አዘጋጅተን ወደ እናንተ ይዘንላችሁ መጥተናል። ማን ስንት ይከፈለዋል? በኢትዮጵያ ፊልም ኢንዱስትሪ ውስጥ ለአንድ ፊልም ከ1 ሚሊዮን የኢትዮጵያ ብር በላይ የሚከፈለው አርቲስት እንዳለ ሲያውቃሉ? ማን ይሆን? ሁሉንም በደረጃ እናያቸዋለን። ብቻ እናንተ ከታች ያለችውን subscribe የምትለዋን ጠቅ፣ like የምትለዋን ነካ፣ ያሻችሁን ነገር comment ላይ ጫር ጫር እያደረጋችሁ አብራችሁን ቆዩ። አምስተኛ፣ ኢሳም አበሻ። ስንት ይከፈላቸው ይሆን ብለን ካየናቸው ዝነኞች መካከል በአምስተኛ ቦታ ላይ ያገኘነው ኢስማኤል ሐሰን ኢሳም አበሻን ነው። ኢሳም አሁን ላይ ሙሉ በሙሉ ከፊልም መራቁን መናገሩን እናስታውሳለን። ሙሉ በሙሉ ስራውን ወደ ሃይማኖቱ አዙሮ ሃይማኖታዊ ስራዎችን እየሰራ እንደሆነም አስተውለናል። ነገር ግን ኢሳም በኢትዮጵያ ፊልም ኢንዱስትሪ አይረሴ የሚባሉ ፊልሞችንም አበርክቶልናል። ህይወቴ፣ ኢንጂነሮቹ፣ አልማዜ፣ ስርሚዜዋ በድርሰት በ directing ና በትወና እንካችሁ ካለን ፊልሞች ውስጥ ጥቂቶቹ ናቸው። ታዲያ የዛሬው ጥያቄ በእነዚህ ፊልሞች ስንት ይከፈለዋል ነው። ባለን መረጃ መሰረት ኢሳም አበሻ በአንድ ፊልም ከ300 ሺህ እስከ 400 ሺህ የኢትዮጵያ ብር ተከፋይ በመሆን በዛሬው ዝርዝራችን በአምስተኛ ቦታ ላይ ተቀምጧል። ኢሳም አበሻ እስከ ቅርብ ጊዜ ድረስ፣ ማለትም ከፊልም ኢንዱስትሪው እስከሚወጣበት ጊዜ ድረስ፣ በፊልም ስራ ብቻ ከሚተዳደሩ አርቲስቶች መካከል አንዱ ነበር። አሁን ግን ከፊልሙ በመራቁ በከፈተው በራሱ ድርጅት ቤተሰቦቹን እያስተዳደረ ይገኛል። አራተኛ፣ ሄኖክ ወንድሙ። በክፍያ መጠናቸው በአራተኝነት ደረጃ ላይ ያስቀመጥነው ሄኖክ ወንድሙ በአጭር ጊዜ ከመምጣታቸው ተቀባይነትን ያገኙ አርቲስቶች ውስጥ አንዱ የሆነው ሄኖክ ገና ከመምጣቱ በሚገርም ብቃቱ የፊልም ኢንዱስትሪውን መቆጣጠር ችሏል። ሄኖክ ለዚህ እንደበቃ ያደረገኝ አርቲስት ግሩም ኤርሚያስ ነው፣ በሱ እርዳታ ነው ሲልም ተደምጧል። ሶማሌ ባንዳም፣ የጊዜ ድልድይ፣ ሼፉ ቁጥር 2 እና ህዳር ከሰራቸው ፊልሞች ጥቂቶቹ ናቸው። እንዲሁም በቅርብ የሚጠበቀው በህዝብ ፕሮዲውሰርነት እየተሰራ ያለው ፈረጃ ፊልምንም እየሰራ ይገኛል። ሄኖክ ከዝቅተኛ የህይወት ደረጃ ካላቸው ቤተሰቦች የተገኘም አርቲስት ነው። ታዲያ ወደ ዛሬው ጥያቄያችን እንመለስ። ስንት ይከፈለዋል? ሄኖክ በአንድ ፊልም ከ400 ሺህ እስከ 500 ሺህ የኢትዮጵያ ብር በመከፈል ከፍተኛ ክፍያ ከሚከፈላቸው አርቲስቶች ውስጥ በአራተኝነት ቦታ ላይ ተቀምጧል። ታዲያ ይሄ በማስታወቂያ ከሚከፈለው ረጠብ ያለ ክፍያን ሳይጨምር ነው። አሁን ላይ እንደሚታወቀው አርቲስቶቻችን ረጠብ ያሉ ገንዘቦችን በማስታወቂያ ያገኛሉ። የማስታወቂያውን ገንዘብ በሌላ ቪዲዮ እንመለሳለን። ሶስተኛ፣ አማኑኤል ሀብታሙ። አማን ድንቅ ብቃት ካላቸው የሚገርም የትወና አቅማቸውን ካሳዩን ተዋናዮች መካከል አንዱ ነው። በርካታ የፊልም ሽልማቶችንም ማግኘት የቻለ ተዋናይ ነው። አማን ወደ ትወና የገባው ከረጅም ጊዜ በፊት ቢሆንም ነገር ግን የትወና ሙያን ፈልጎት ሳይሆን በአጋጣሚ የገባበት እንደሆነ በሰይፉ ሾው ላይ ቀርቦ ተናግሯል። አጋጣሚውንም ሲያስታውስ አማን ኳስ ተጫዋች የነበረ ሲሆን ኳስ እየተጫወተ ባለበት ሰዓት አንድ የፊልም ፕሮዲውሰር ተመልክቶት አቋሙና መልኩ ለገጸ ባህሪ ምቹ ስለነበረ ፊልም እንዲሰራ ይጠይቀዋል። አማንም በውስጡ ድንጋጤ ቢፈጥርም ትንሽ ፍላጎት ስለነበረው ተስማምቶ ሰራ።
ትንሽ ፍላጎት ስለነበረው ያደለው ሳያስበው ፊልም ይሰራል። እንደኔ አይነቱ።
በዚህ ሁኔታ ቀስ በቀስ ወደ ፊልሙ ዓለም እንደተቀላቀለ ከሰይፉ ፋንታሁን ጋር ባደረገው ቆይታ ተናግሯል። አማን ያበደ ኳስ ተጫዋች እሆናለሁ እንጂ የተዋጣልኝ ተዋናይ እሆናለሁ ብሎ አስቦ አያውቅም። በእንደዚህ አይነት ሁኔታ ወደ ፊልሙ ከተቀላቀለ በኋላ ተወዳጅነትን አትርፏል። እንሳሮ፣ ሶስተኛው አይን፣ አማረኝ፣ ጊዜ ቤት እንዲሁም ደግሞ በሁላችንም ልብ ላይ ሰርጎ የቀረው እረኛዬ ድራማ ብቃቱን ካሳየባቸው ፊልሞች ውስጥ ተጠቃሽ ናቸው። አማን ባለትዳርና የልጆች አባት ሲሆን ሙሉ በሙሉ የሚተዳደረው በፊልምና በማስታወቂያ በሚያገኘው ገንዘብ ነው።
ብዙ አትለፍልፍ፣ ወደ ክፍያው ግባ።
እሺ፣ በአንድ ፊልም ከ700 ሺህ ብር በላይ በማስከፈል በዛሬ ዝርዝራችን ላይ በሶስተኝነት ላይ ተቀምጧል። ሁለተኛ፣ አለምሰገድ ተስፋዬ።
አለም ሰገድ በፊልም ሙያ ረጅም ጊዜ ከቆዩ ወጣት አርቲስቶች መካከል ተጠቃሽ ነው። ከ30 በላይ ተወዳጅ ፊልሞችን ያበረከተልን ተዋናይ ሲሆን ሁሉም ያምርባቸዋል ከሚባሉ ተዋናዮች አንዱ ነው። ከ sitcom እስከ ትራጀዲ ገጸ ባህሪዎችን በድንቅ ብቃት በመጫወትም አስደምሞናል። የአራዳ ልጅ 1ና 2፣ ዘመቻ ድንግል ፍለጋ፣ ድንግሉ፣ ሚስቴን ዳርኳትና ድንቅ ብቃቱን ያሳየበት የፍቅር ጥግ ፊልም ተጠቃሽ ናቸው። ነገር ግን አለም ሰገድ ኑሮውን በአሜሪካ ካደረገ በኋላ ከፊልም ኢንዱስትሪው ጠፍቷል። አለም ሰገድ ባለትዳርና የአንድ ልጅ አባት ሲሆን በቅርቡ ወደ ፊልሙ ተመልሶ እንደምናየው ተስፋ እናደርጋለን። አለም ሰገድ ከፊልም በሚያገኘው ገንዘብ ብቻ የሚተዳደር አርቲስት ነው። ወደ ፊልሙ ዓለም ሲቀላቀል ትንሽ ክፍያ ይከፈለው የነበረና ባለው የፊልም ፍቅር ምክንያት ነበር የሚሰራው። እየቆየና በህዝብ ዘንድ ተወዳጅ ከሆነ በኋላ ግን በሀገራችን ከፍተኛ ክፍያ ከሚከፈላቸው ተዋናዮች አንዱ መሆን ችሏል። አሁን ላይም አለም ሰገድ በአንድ ፊልም ከ800 ሺህ ብር በላይ ይከፈለዋል። አለም ሰገድ በመጨረሻ ላይ የሰራው አንድ ታሪክ የተሰኘው ፊልምም ከ800 ሺህ ብር በላይ የተከፈለበት ፊልም ነው። አንደኛ፣ ግሩም ኤርሚያስ። በኢትዮጵያ ፊልም ኢንዱስትሪ ከፍተኛ ተከፋዮች ውስጥ በአንደኝነት የምናገኘው ተወዳጁ አርቲስት ግሩም ኤርሚያስን ነው። በድንቅ የትወና አቅሙ እንዲሁም በስፖርት በተገነባ አማላይ ተክለ ቁመናው በበርካቶች ዘንድ ተወዳጅ ነው። ግሩሜ በሀገራችን ካሉ ድንቅ ተዋናዮች አንዱና በርካታ ጀማሪ ተዋናዮች እንደ role model የሚቆጥሩት አርቲስት ነው። የፊልም script ን መርጠው ከሚሰሩ፣ ብዙም በሚዲያ ላይ ከማይተያዩ ድብቅ ከሆኑ ጥቂት ተዋናዮች መካከል ግንባር ቀደሙ ነው። ግሩሜ ወደ ህዝብ ዘንድ የደረሰው ስሬት በሚለው ፊልም ሲሆን ስሬትን ከሰራ በኋላ ከህዝቡ በርካታ አድናቆትንና ከፊልም ባለሙያዎች ተቀባይነትን አግኝቷል። በርካታ ዳይሬክተሮችም ወደሱ እንዲመጡም አድርጓል። 79፣ ጽኑ ቃል፣ ተፈጣሪ፣ 400 ፍቅር፣ ይሉኝታ ተወዳጅ ከሆኑ ፊልሞች ውስጥ ጥቂቶቹ ናቸው። በኢትዮጵያ ፊልም ኢንዱስትሪም ትልቅ አሻራን ጥሎ ማለፍ የቻለም ተዋናይ ነው። ግሩሜ ከሰራቸው ፊልሞች የሚጣል የለውም፣ ሁሉም ድንቅ ናቸው ቢባሉ ማካበድ አይሆንም። ይህም እንዲሆን ያደረገው ምክንያት የሚሰራቸው ስራዎችን ጠንቅቆ ስለሚያውቅ ነው። ዳይሬክተሮችም ጥንቅቅ ያለ ስራ ካልያዙ በስተቀር የግሩሜን ደጃፍ አይረግጡም። ከቆንጆ script በተጨማሪ የግሩሜን እሽታ ለማግኘት ጥሩ አቅም ያለው ፕሮዲውሰርም ሊኖር ይገባል። ምክንያቱም ግሩሜ በሀገራችን ካሉ ከፍተኛ ተከፋይ ተዋናዮች ውስጥ በአንደኝነት የተቀመጠ ተዋናይ ነው። በአሁን ላይ ግሩሜ ኤርሚያስ ለአንድ ፊልም ከ1 ሚሊዮን የኢትዮጵያ ብር በላይ ይከፈለዋል። ስለዚህ ግሩሜን ለማስተወን የማይንገዳገድ የገንዘብ አቅም ያስፈልጋል። ግሩሜ ከፊልሙ ጎን ለጎን በማስታወቂያም ረጠብ ያለ ገንዘብ ይከፈለዋል። የአባይ ባንክ brand ambassador እንደሆነም እናውቃለን። ግሩሜ ባለትዳርና የልጆች አባትም ነው። ለሁሉም ተዋናዮች የጠቀስናቸው ክፍያዎች ያንሳሉ ወይስ በዙ? ሐሳባችሁን comment ላይ አስቀምጡልን። ለዛሬ እዚህ ላይ ያበቃን። በሌላ ቪዲዮ እንድንገናኝ ቻናሉን subscribe አድርገው የደውል ምልክትን መጫን እንዳይረሱ። ቸር ቆዩልኝ።